ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
የምናደርገው ብሉይ ኪዳን ላይ ሄደን ነው የምናየው። አንደኛ ነገሥት ምዕራፍ 16 ላይ ከቁጥር 29 ጀምሮ ያለው ይሆናል። ጥቂት ቁጥሮችን አነባለሁ። በተለይ አክዓብ በሚባለው በእስራኤል ንጉሥ ላይ እና በሚስቱ ኤልዛቤል ዘመን የሆነውን፣ ማለት የእግዚአብሔር ሕዝብ የእስራኤል ሕዝብ ከዓለማዊ አሰራር ጋር ወይም ደግሞ ከጠላት አሰራር ጋር ፈጽሞ የተጋቡበት ወይም አንድ ላይ የሆኑበት ጊዜ ነበረ። የእግዚአብሔር የሆነውን ነገር ፈጽሞ ለማጥፋት ጠላት በእነዚህ ሰዎች የተጠቀመበት ጊዜ ነበር። ማለት እስራኤል የእግዚአብሔር ሕዝብ ነው። በእስራኤል ላይ የሚሾሙት ሁሉ እግዚአብሔር መርጦ የሚያስቀምጣቸው ነገስታት ወይም መሪዎች ናቸው። የእግዚአብሔር ሕዝብ የራሱ የሆነ መመሪያ አለው፣ አምላክ አለው። እንደገናም ደግሞ እግዚአብሔር በሕዝቡ ላይ የራሱ የሆነ ዓላማ አለው፣ በእነሱ ሊያሳልፈው የፈለገ ነገር። ነገር ግን ጠላት ያንን ነገር በመሪዎች ተጠቅሞ ብዙ ጊዜ ችግር ሲነሳ ከህዝቡ አይደለም። በእርግጥ ህዝቡ አይበድልም ማለት አይደለም። የእግዚአብሔር ሕዝብ እግዚአብሔር ሊበድል ይችላል። ግን ብዙ ጊዜ ትልቁ ጥፋት የሚመጣው በእግዚአብሔር ሕዝብ መሪዎች ነው። በሌላ መልኩ እግዚአብሔር በሾመን፣ እግዚአብሔር በመረጠን፣ በጠራን ሰዎች በረከትም ይመጣል፣ እንደገናም ደግሞ ብዙ ጥፋትም ይመጣል። አይታችሁ እንደሆነ በዮሐንስ ራእይ ምዕራፍ 2 ላይ ሄዳችሁ ብትመለከቱ ጌታ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት ሲጽፍ ለቤተ ክርስቲያኑ መልአክ ነበር address ያደርግ የነበረው፣ ማለት ለቤተክርስቲያን መሪው ማለት ነው። እሱ ሁሉንም ይወክል ስለነበረ መመስገን የሚገባውን እያመሰገነ፣ ስራውን እያወሳ፣ እንደገና ደግሞ ውድቀቱንም እየተናገረ፣ ግን ዓላማው ለመመለስ ነው። እግዚአብሔር ሲናገር ህዝቡን confront ሲያደርግ የእግዚአብሔር ዓላማ ልክ እንደ ሰው በቃ እንዲህ አድርጋ ስለዚህ አጠፋሃለሁ አይደለም። የእግዚአብሔር ዓላማ በእኔና በእናንተ ላይ በህዝቡ ላይ ዓላማው ህዝቡ ወደ ሐሳቡ ተመልሶ ያ እግዚአብሔር በእነሱ ሊያደርግ ያለው ነገር እንዲፈጸም ነው የእግዚአብሔር ሐሳብ። ስለዚህ በአዲስ ኪዳን ስንመለከት ለነዛ ለሰባቱ አብያተ ክርስቲያናት ሲጽፍ ጌታ ኢየሱስ ማነው ደብዳቤው ሲመጣ በዮሐንስ በኩል ለመሪው ነው። ስለዚህ በጣም እንድናስብበት የምፈልገው ምንድን ነው? ተጠያቂዎች ነን እኔና እናንተ። በተለይ እግዚአብሔር ጠራን የምንል ሰዎች፣ መረጠን፣ ቀባን፣ እግዚአብሔር ይህን ኃላፊነት ሰጠን የምንል ሰዎች ተጠያቂነታችንም ያንኑ ያክል ነው። እንደተሰጠው ነው። ጌታ ኢየሱስ አለ አንድ ጊዜ ሲናገር ለአንድ መክሊት፣ ለሁለት መክሊት፣ አምስት መክሊት የተሰጠው ሰው ነበረ እና ቅጣቱም በቃ በመጠን ነው። ብዙ ከተሰጠው ጥቂት ይፈለጋል ነው የሚለው አይልም። ብዙ ይጠበቃል፣ ጥቂት ደግሞ ያው በመጠኑ ማለት ነው። እና ቃሉን አንብቤ ጌታ እንዲያስተምረን እንጸልያለን። ምን ይላል መሰላችሁ? በይሁዳ ንጉሥ በአሳ በ38ኛው ዓመት የዘንባሪ ልጅ አክዓብ በእስራኤል ላይ ነገሰ።
የዘንባሪም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንባሪ ልጅ አክዓብ ከእሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥ ልጅ በኢዮርብዓም ኃጢአት መሄድ ታናሽ ነገር መሰለው። የሲዶናውያን ንጉሥ የኤትበኣልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያም በሠራው በበኣል ቤት ውስጥ ለበኣል መሠዊያ አቆመ። አክዓብ የማምለኪያ ዐፀድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ። በእርሱ ዘመን የቤቴል ሰው አኪኤል ኢያሪኮን ሰራ። ይሄ ኢያሪኮን ሰራ የሚለው ሐሳቡ ምናልባት አንዳንዶቻችሁ በደንብ ካላስተዋላችሁት የእግዚአብሔር ሰው ኢያሱ ኢያሪኮን የሚሰራ ብሎ ረግሟል። እና በዚህ ሰው ግን ማለት በንጉሡ አክዓብ ዘመን ሁሉም ማለት ከእግዚአብሔር ሐሳብና ፈቃድ መውጣት ስለነበረ ያ እግዚአብሔር ድንበር አድርጎ ያስቀመጠውን ነገር አፍርሰው የራሳቸውን መንገድ ሲያደርጉ ነው የምንመለከተው። እና ይሄ ኢያሪኮን ሰራ የሚባል ታዲያ ከተማ ቢሰራ ምን አለበት ልትሉ አላችሁ። ግን እግዚአብሔር አይሰራም ያለው ነገር መሰራት የለበትም። በቃ ፈርሶ ይቀመጥ ሲል ምክንያት አለው እግዚአብሔር። እና ሰራ። በነዌም ልጅ በኢያሱ እንደተናገረው እንደ እግዚአብሔር ቃል በበኩር ልጁ በአቤሮን መሰረቷን አደረገ። በታናሹም ልጅ በስጉብ በሮቿን አቆመ። አጭር ጸሎት እንጸልያለን። ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ፣ በእውነት እኔና ወገኖቼ እዚህ ያለነው አንተ እንደምታስተምረን አምነን ነው። ጌታ ሆይ፣ እኔንም ወገኖቼንም በሕያው ቅዱስ መንፈስህ እግዚአብሔር ሆይ አስተምረን። ጌታ ሆይ፣ መሪዎች እንደመሆናችን ከኛ በኋላ እኛ የምናገለግላቸው፣ በአንተ ጸጋና በአንተ ኃይል የምንመራቸው፣ የምንመግባቸው መንጋዎች አሉ። ለእነዚህ ሁሉ ኃላፊነት አለብን። ዛሬ ደግሞ እግዚአብሔር ሆይ ስለ ኃላፊነታችን እንድናስተውል መንፈስ ቅዱስ እንዲያግዘን እንጸልያለን። በጌታችን በኢየሱስ ክርስቶስ ስም አሜን። ንጉሥ አክዓብ ማለት በሰሜኑ የእስራኤል ግዛት ከአባቱ ወርሶ በ874 ዓመተ ዓለም ማለት ነው እስከ 853 ለ22 ዓመት የገዛ ንጉሥ ነው። እና አስቀድሜ እንዳነበብኩላችሁ መቼም የእስራኤል ነገስታት እኔ ብዙ አላየሁም። እግዚአብሔርን ደስ የሚያሰኝ ነገር አደረገ ተብሎ የተጻፈለት የእስራኤል ንጉሥ አላየሁም። እና እስራኤል ስንል እንዳይምታታብን ከሰለሞን በኋላ እስራኤል ለሁለት ተከፍሏል። ሰለሞን እግዚአብሔርን ባለማክበሩ ምክንያት፣ እግዚአብሔርን በማሳዘኑ ምክንያት ይሁዳና ብንያም ብቻቸውን ሲቀሩ የደቡብ ግዛት ተብለው የይሁዳ መንግስት፣ እንደገና 10ሩ ነገዶች የሰሜኑ ግዛት እስራኤል ይባላሉ። ስለዚህ አሁን የእስራኤል መንግስት ብዬ በምናገርበት ጊዜ ከሰለሞን በፊት ያው እስራኤል ሁሉም ነው። ግን ከሰለሞን በኋላ ከሮብዓም ከልጁ በኋላ ግን የሰሜኑና የደቡብ መንግስት ነው የሚባለው። እስራኤል የሚባለው የሰሜኑ ግዛት ነው። ስለዚህ በሰሜኑ ግዛት ውስጥ የተነሱ እግዚአብሔር ያስነሳቸው በተለይ የመጀመሪያው ሰው ኢዮርብዓም ይባላል። እና እግዚአብሔር በነቢይ በኩል ተናገረው። ሰለሞን እንዲህ እንዲህ አድርገዋል፣ በዳዊት መንገድ ስላልሄደ አንተን መርጬሃለሁና ፈቃድህን ፈጽም፣ እንደ ሐሳቤና እንደ ፈቃዴ ብትሄድ እንደውም እኔ እባርክሃለሁ፣ በቃ ቤትን አጸናለሁ ብሎ እግዚአብሔር ተናገረው። የሚገርማችሁ ግን ከነገሰ በኋላ፣ እግዚአብሔር ስፍራውን ከሰጠ በኋላ ኢዮርብዓም የሚባለው ሰው አሰበ፣ calculate አደረገውና አለ፣ አሁን እግዚአብሔር አሁን አንግሶኛል፣ መልካም፣ እግዚአብሔር ስልጣን ሰጥቶኛል፣ መልካም፣ ግን አለ ይህ ህዝብ እግዚአብሔር ለማምለክ ወደ ኢየሩሳሌም ይሄዳል፣ ወደ ይሁዳ ይሄዳል። እዛ ሲሄዱ መክረውብኝ ይመጣሉ አለ። ስለዚህ እኔ ሊገለብጡኝ ስለሚችሉ፣ ሊያጠፉ ስለሚችሉ እኔ አለ እግዚአብሔር ያነገሰውን ትቶ የራሱን ምክር የራሱን ጥበብ ተጠቅሞ ከዚያ በኋላ ምን አለ መሰላችሁ? በቤቴልና በሌላ ከተማ ውስጥ ጣዖት ሰርቶ፣ ጥጃዎች ሰርቶ፣ አማልክቶችን አቁመና እስራኤል ሆይ አለ፣ ከግብፅ ምድር ያወጣ አማልክቶች እነዚህ ናቸው። ለምን ኢየሩሳሌም ትሄዳላችሁ? አትሂዱ አላቸው። እኔ በእውነት አንዳንድ ጊዜ የሚገርመኝ ምንድን ነው፣ በአዲስ ኪዳን የሚሆን በብሉይ ኪዳን ለምን ሰው እግዚአብሔር ሲባርከው፣ እግዚአብሔር ሲያስበው፣ እግዚአብሔር ሲያግዘው የተነሳበትን ረስቶ የራሱን ጥበብ ለመጠቀም ይሞክራል። እግዚአብሔር ሁሉን የሚችል አምላክ ከሆነ እሱን እንዳነሳ እንደሚጥል ሰው ለምን ይረሳል? ያኛውን የጣለበት ምክንያት ሰለሞንን በቃ እግዚአብሔር በቃ በሰራው ስራ ተቆጥቶ ሮብዓም ካሁን በኋላ የእስራኤል ሁሉ ገዢ አይሆንም፣ በቃ በጥፋቱ ምክንያት እስራኤልን ማለት 10ሩን ላንተ ሰጥቻለሁ ብሎ ሲናገር ለኢዮርብዓም ይሄ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ጉልበት ነው። አሁን ግን ምን ይላል? ከእግዚአብሔር ይልቅ እሱ ጥበበኛ ሆኖ እስራኤል ለምን ወደ ይሁዳ ትሄዳላችሁ? ለምን ወደ ኢየሩሳሌም ትሄዳላችሁ? እኔ አምልኮ አቀልላችኋለሁ አለ። እስከዛ ድረስ ተንደርድራችሁ ከምትሄዱ፣ እዛ ሄዳችሁ ገንዘባችሁን ከምታጠፉ እዚሁ በቀላሉ ማለት እንግዲህ አማልክቶችን በሚሰራበት ጊዜ በነገራችን ላይ እግዚአብሔር ነው ስለ ኃጢአት የሚቆጣ፣ እግዚአብሔር ነው ስለ በደል የሚናገር፣ ትክክል አይደለህም ብሎ የሚናገር። መንገድ አለ፣ border ማነው boundary አለ፣ ከዚህ አትለፍ የሚል እግዚአብሔር ነው። ግን ከእግዚአብሔር ውጭ ያለው ሁሉ ኃጢአት የሚባል ነገር አይታወቅም። አመፅ የሚባል ነገር ሁሉ ሰው የፈለገውን ማድረግ ይችላል። ስለዚህ አሁን እስራኤል በሌላ በኩል ነፃ ወጣ። ይገባችኋል አይደል? ማንም ሰው የፈለገው ለማድረግ በአመፅ ለመሄድ ለመመላለስ ይችላል። ስለዚህ አሁን ኢዮርብዓም ያንን ሲያደርግ እስራኤል እንዴ እግዚአብሔር አይደለም እንዴ ቀባህ? እግዚአብሔር አይደለም እንዴ ያነገሰህ? እንዴት አድርገህ ነው አንተ ከእግዚአብሔር እኛን የምትለየን? እኛ እኮ ተከፍለን እዚህ እንኳን ብንቀመጥም ሰለሞን አገዛዙን ሳያሳምር ቀርቶ ቀንበር አክብዶብንም እንኳን ደስተኞች ባንሆንም እኛ እኮ የአብርሃም ልጆች ነን። እኛ እኮ የቃል ኪዳን ሕዝቦች ነን። አንተ እንደምትለው ጥጃ አናመልክም አላለም ህዝቡ። የሚገርማችሁ ከዚያ በኋላ እንደውም ካህናት ለመሆን ህዝቡ ተሰለፈ። ምክንያቱም አሁን የሚመረጡት ካህናቶች እንደ ድሮ ማለት ከአሮን ዘር አይደለም፣ ከሌዊ ዘር አይደለም አገልጋይ የሚሆነው፣ ዘማሪ የሚሆነው ሌዋዊ አይደለም። ስለዚህ ብር ሁሉ እየከፈሉ ካሁን በኋላ እኔ ዘማሪ እሆናለሁ፣ እኔ ካህን እሆናለሁ እያሉ እየከፈሉ ካህን መሆን ጀመሩ። ህዝቡ ነፃ ወጣ። በሌላ መልኩ መሰላችሁ በቤተ ክርስቲያን ውስጥ ኃጢአት ኃጢአት እንደሆነ በማይነገርበት ቦታ፣ አመፅ አመፅ እንደሆነ በማይገለጽበት ቦታ ህዝቦች ይበዛሉ። ሰዎች አንድ ሚስት አግብተው በወንድ ብናገር እሷን ፈተው እንደገና ማግባት፣ እንደገና ማግባት፣ እንደገና ማግባት በሚቻልበት ቤተ ክርስቲያን የአባላት ቁጥር ብዙ ነው። ለምን መሰላችሁ? ሰዎች የሚፈልጉትን ያደርጋሉ። Boundary የሚባል መስመር የሚባል ነገር የለም እግዚአብሔር ከሌለ። ሰዎችም ያንን ይፈልጉታል። ስለዚህ እስራኤል የፈለገውን ለማድረግ የሚችልበትን opportunity ከፈተለት ኢዮርብዓም። እግዚአብሔርን እናመልካለን እንጂ ወደ ይሁዳ እንሄዳለን እንጂ እኛ ይህን አናመልክም ያለ እስራኤላዊ እኔ አልሰማሁም። በእግዚአብሔር ቃል እንደምትመለከቱ አንድም አታገኙ። ሁሉም ወደ ቤቴል፣ ሁሉም ወደ ጌልጌላ፣ በቃ ሁሉም አምልኮ ወዳለበት እንደመሰላቸው ማድረግ ጀመሩ። እና ከመጀመሪያው ከኢዮርብዓም ጀምሮ የተነሱት የእስራኤል ነገስታቶች በሙሉ እግዚአብሔርን የማይፈሩ፣ በራሳቸው መንገድ የሚሄዱ፣ ህዝቡን ያሳቱ ሰዎች ናቸው። ኢዮርብዓም እንደዚህ የራሱን ካህናቶች አሰልፎ መሰዊያ ሰርቶ ለእግዚአብሔር አይደለም ለጣዖቱ በሚሰዋበት ጊዜ አንድ ነቢይ ከይሁዳ መጣ። ታስታውሳላችሁ ይህን ታሪክ? መሰዊያ መሰዊያ ብሎ የተናገረው እና ያንንም ሰውየው አልሰማም። ንስሐ ከሚገባ ይልቅ እንደውም ተቆጥቶ እጁን ሲዘረጋ ምን ሆነ? እጁ ደረቀች ይላል። በኋላ ግን እጁ እንዲሁ ሽባ ሆኖ ንጉሥ መባል መሆን ስላልፈለገ እባክህ አለው ነው ነቢዩ። እና ነቢዩ ጸለየለት፣ እጁ ተፈወሰ። ግን ከዚያ በኋላ መንገዱን አስተካከለ አይልም። እና ልነግራችሁ የምፈልገው ስለ አክዓብ እንግዲህ የመጀመሪያው ኢዮርብዓም የሚባለው even እሱ የሄደበት እንኳን መንገድ በጣም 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 ቀላል ነው ብሎ ነው አክዓብ ደግሞ የሚያስበው። ከዛ የባሰ የመጨረሻ በቃ the most crooked የሆነ evil የሆነ ከእግዚአብሔር መንገድ የወጣ ንጉሥ ነበር አክዓብ። በአንድ በኩል የሚገርመው ምንድነው? እንደዚህ ያለ ሰው ሆኖ ግን 22 ዓመት ነው የገዛው። እንዴት ነው እግዚአብሔር እንደዚህ አይነትን ሰዎች የሚታገሰው ትላላችሁ? 22 ዓመት አመፅ እያደረገ ክፋት እያደረገ ብዙ ጊዜ የሚለው ይሄ እግዚአብሔር ቢረዳው ነው እንጂ እንዴ 22 ዓመት ነው የሚያሰኘው አለ። እንደዚህ በልጽጎ፣ እንደዚህ ደርጅቶ፣ እንደዚህ ፎቅ እየሰራ ነው፣ በአሁኑ ነገር ብናገር ማለት ነው። ምን የመሰለ ሜርሴዲስ እየነዳ ምን ነው በቃ ገንዘብ የሚባል even ከኪሱ ገንዘብ ሲያወጣ እንኳን አይቆጥርም። እና እግዚአብሔር ቢረዳው ነው እንጂ እንላለን ብዙዎቻችን። ግን ወገኖች እግዚአብሔር ይታገሳል። ጌታ ስሙ ይባረክ። ሰዎች እንዲመለሱና ወደ እሱ ወደ ፈቃዱ እንዲመጡ እግዚአብሔር ለሰዎች ማለት ለእኔና ለእናንተ ጊዜ ይሰጣል። እግዚአብሔር የኔን ኃጢአት justify አድርጎ አይደለም ጊዜ የሚሰጠኝ። አንድ ጊዜ ጴጥሮስ ሲናገር በመልእክቱ ላይ ጌታ ይመጣል አለ። ግን አሁን የሚዘገይበት ምክንያት ስለእናንተ ብሎ ነው። የእናንተ መንገድ እንዲስተካከል ነው። ሰዎች ይድኑ ዘንድ ወዶ ፈቅዶ ነው የሚዘገየው ጊዜ የሚሰጠው እንጂ ይመጣል አለ። ድንገት ይመጣል። ጌታ ይመስገን። እና አሁን ለ22 ዓመት አክዓብ ነገሰ እና የእግዚአብሔርን ሕዝብ ከዓለም ጋር አጋባ። በደንብ በስነ ስርዓት በቃ ጋብቻ እንዲኖረው በቃ እንዲዋሃድ የእግዚአብሔር ነገር እንዲጠፋ በተለይ ያቺ ያገባት ሚስቱ ኤልዛቤል የምትባለው ሴት አሕዛባዊ ሴት ነች። ምን አሕዛባዊ ሴት መሆኗም አይደለም የእሷ የሚያስደንቀው ነገር። እውነቱን ለመናገር ልክ እግዚአብሔር ሰዎችን እንደሚጠቀም ልክ ነቢያቶችን፣ ሐዋርያቶችን፣ ሌሎችንም እግዚአብሔር በአገልግሎት ላይ ጠርቶ ቀብቶ ለስራው በሕዝቡ መካከል እንደሚያቆም ጠላት ደግሞ የቀባት በቃ በደንበኛ በክፉ ኃይል የተሞላች በቃ ደንበኛ የጠላት በቃ ምን ፈረስ ልበላችሁ በቅሎ አላውቅም፣ ብቻ ደንበኛ መሳሪያ የሆነች ነበረች ኤልዛቤል። እና የእግዚአብሔርን ነቢያቶች confront የምታደርግ፣ እግዚአብሔርን የምትቃወም፣ የእግዚአብሔርን መንገድ በቃ የምትሰድብ ሴት ነበረች። እና እሷን አግብቶ ከዚያ በኋላ ህዝቡን አሁንም ማሳት ቀጠለ አክዓብ። አሁን በእነሱ ህይወት ላይ ተመስርተን ግን እኛ አሁን ባለንበት ዘመን ያለው ትንሽ ነገር እንድናይ ነው የፈለግኩት። ለምን መሰላችሁ ወገኖቼ? ይሄ በተለይ ኤልዛቤልን ክፋትና አመፅ ስንመለከት በብሉይ ኪዳን ጠላት እሷን ተጠቀመባት ስላችሁ ብዙ አመፀኞች ሰዎች አሉ። ክፉ ሰርተው በቃ አለፉ። ለምሳሌ ሳኦል እግዚአብሔርን አልሰማም፣ በአመፅ ሄደ፣ ዳዊትን አሳደደ፣ እግዚአብሔርን ሳይሰማ እንደዛ በቃ ሞተ፣ አለቀ፣ የእሱ ጉዳይ አለቀ። በኤልዛቤል ግን ወገኖች የመጣው የጠላት አሰራር በእሷ ዘመን በቃ አልሞተም። የሚገርማችሁ ወደ ይሁዳም ተሻገረ። ኢዮሳፍጥ የሚባለው የይሁዳ ንጉስና አክዓብ ምን ሆኑ ነው የሚለው። ሂዳችሁ አንባቢ ከሆነ በቃ በጋብቻ ተዋሃዱ። የኤልዛቤልን ልጅ አክዓብ ኢዮሳፍጥ ለእሱ ልጅ ዳር ተጋቡ፣ ጋብቻ መሰረቱ። በአንድ ወቅት የሚገርማችሁ ነገር ያቺ የኤልዛቤል ልጅ ባሏ ሲሞት ያደረገችው ከይሁዳ የይሁዳን በቃ ወንድ የሆነውን ሁሉ ማለት የዳዊትን ቤት ማለት ነው ሆን ብላ ሁሉንም አጠፋች። ግን አንድ መቼም እግዚአብሔር እግዚአብሔር ስለሆነ አንድ ትንሽ ብላቴና ብቻ ተረፈ። የሚገርመው ነገር አመፅን ወደ ይሁዳ ማስገባቷ ብቻ ሳይሆን even እግዚአብሔር ከዚህ ከይሁዳ ነገድ ቤቱን የሚሰራ ማለት እውነተኛውን ቤት ማለት ቤተክርስቲያን የሚሰራው ኢየሱስ እንደሚመጣ እግዚአብሔር ተናግሮ ነበር። ያ የትንቢት ቃል እንዳይፈጸም ጠላት ራሱ በኤልዛቤል ሲሰራ ነው የምንመለከተው። ከዚህ አልፎ በአዲስ ኪዳን ውስጥ ሄዳችሁ ብትመለከቱ በዮሐንስ ራእይ ምዕራፍ 2 ቁጥር 19 ጀምሮ ብትመለከቱ እንደገና በአዲስ ኪዳን ታስታውሳለህ ጌታ ኢየሱስ የተናገረው ለዛ ቤተክርስቲያን አንድ ጊዜ እሱን ሄጄ ባነበው ደስ ይለኛል። በዮሐንስ ራእይ ምዕራፍ 2 ከቁጥር 19 ጀምሮ ምን ይላል? ይሄ የተጻፈው ለቲያጥሮን ቤተክርስቲያን ነው። ስራህና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛውም ስራህ ይልቅ የኋለኛው እንደበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እነማንን ነው? ባሪያዎች የሚባሉት እነማን ናቸው? ማለት የእግዚአብሔር በቃ የተለዩ የተመረጡትን ነው። የእግዚአብሔር ቅባት ያለባቸው ነው። ዝም ብሎ አለማውያኖችን አይደለም። ባሪያዎቼንም እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለአንዳንዶቻችሁ እንደ ስራችሁ እሰጣችኋለሁ። ዳሩ ግን ይህን ትምህርት ለማትይዙ ሁሉ፣ የሰይጣንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ፣ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። አሜን። ተመልከቱ፣ አሁን በአዲስ ኪዳንም ኤልዛቤልን እናያለን። የኤልዛቤል ስራ በዚህ ላይ ምን ነበረ? የእግዚአብሔርን ባሪያዎች ምን ማድረግ ነው? ማሴሰን ነው። በዝሙት እንዲወድቁ ማድረግ ነው። የእግዚአብሔር ነገር እንዲተው ማድረግ ነው። እና ይላል አሁን በዚህ ላይ ሲናገር ጌታ ኢየሱስ በባሪያው በዮሐንስ በኩል ንስሐ እንድትገባ ጊዜ ሰጠኋት፣ ግን ንስሐ አልገባችም። ስለዚህ አልጋ ላይ እጥላታለሁ፣ እገላታለሁ ነው የሚለው። ከእሷም ጋር የሚሴስኑት ምን አደርጋለሁ የሚለው፣ እምራቸዋለሁ አይልም። በዛው ከቀጠሉ ምን አደርጋለሁ? እገላቸዋለሁ። ከዚያም በኋላ እኔ ልብና ኩላሊትን የምመረምር እንደሆንኩ በቤተክርስቲያን የታወቀ ይሆናል። አንዳንድ ሰዎች በአዲስ ኪዳን እንደዚህ አይነት ፍርድ የለም ምናምን ብለው ያስባሉ። ግን ይሄ ቃል የብሉይ ኪዳን ቃል አይደለም። የምን ቃል ነው? የአዲስ ኪዳን ቃል ነው። እኔ ይህን እንኳን ክፍል አሁን quote ያደረጉት እንድታዩ የፈለግኩት ያ መንፈሱ ያን ጊዜ ከአክዓብ ጋር በአክዓብ ዘመን የቀረ አይደለም። አሁንም በቤተ ክርስቲያን ውስጥ በስውር ጠላት ይጠቀምበታል። ይሄንን አሰራሩ አንድ ነው። የእግዚአብሔርን ሰዎች ማሳት፣ ከእግዚአብሔር ሀሳብና ፈቃድ ወጥቶ በራሳቸው መንገድ እንዲሄዱ። በተለይ በአሁኑ ጊዜ የሚገርማቸው ነገር I don't know፣ እንደው ለመናገር የሚከብድ ቆሻሻ ነገር፣ በተለይ አሁን ከናይጄሪያ የሚመጡ፣ ከሌሎች ከምዕራብ አፍሪካ የሚመጡ አገልጋዮች ሰምታችኋል የሚያደርጉት ነገር ከባድ ነው እንደው ለመናገር። ልናገር አይደል? አዎ መቼም ምን ላድርግ ልናገር እንጂ። የኛ ቅባት ወደ እናንተ እንዲተላለፍ ሴት የሆኑትን መማር ምን ይላሉ መሰላችሁ? ከእኛ ጋር መተኛት አለባችሁ። አሁን ይሄ አይደለም በቤተ ክርስቲያን፣ በዓለም አይታወቅም ይሄ ርኩሰት መሆኑ፣ ይሄ ጥፋት መሆኑ። ግን ይሄ መንፈስ አሁን እየሰራ ነው። እኔ ከሁሉ የሚገርመኝ ምንድን ነው? አንድ አገልጋይ ነኝ የሚል እኔ እግዚአብሔር ተናግሮኛል፣ ከኔ ጋር የሚተኛ ቅባት ይቀበላል፣ ይቀባል፣ ይባረካል ብሎ በሚናገርበት ሌላው ለምን confront እንደማያደርገው፣ ሌላው ለምን ትክክል አይደለም ብሎ እንደማይል እደነቃለሁ። ግን ይሄ የሰው ስራ አይደለም፣ የመንፈስ ስራ ነው። ሰዎች አይናቸው እንዲያዝ፣ ሀሳባቸው እንዲያዝ፣ በጥፋት እንዲገሰግሱ። እዚሁ አዲስ አበባ ከተማ ውስጥ አንድ even ፓስተር ነኝ የሚል ሰው፣ አሁን ናይጄሪያ አይደለም ሰው፣ ይሄኛው ኢትዮጵያዊ ነው። የስንት ሰዎችን በቃ ሴቶች በሙሉ ነው ይህንን ያደረገ። ዓላማው ቅባት ትቀባላችሁ ነው። ሁለት አይነት ጋብቻ አለ። ይሄኛው ጋብቻ እንዴት ነው የሚሆነው? የስጋ ጋብቻና የመንፈስ ጋብቻ አለ ይላል። የስጋ ጋብቻ ያው ከባሎቻችሁ ጋር ነው። በቃ እኔ ጋር ግን መንፈሳዊ ነው ይላል። ስለዚህ በቃ ቅባቱን እንግዲህ በፕሮግራም መሰረት እንፈጽመዋለን እያለ ልላችሁ የምፈልገው ምንድን ነው? ይሄ መንፈስ የእግዚአብሔርን ባሪያዎች በአመፅ ኃጢአት ኃጢአት ነው እንዳይሉ፣ ክፋትን ክፋት ነው እንዳይሉ against ከእግዚአብሔር ፈቃድ አውጥቶ ቤተክርስቲያን ማርከስ ነው። በቃ አለቀ። ምንም function የማታደርግ፣ የእግዚአብሔር ክብር የማይገለጽባት፣ የሞተች ራቁቷን የሆነች ቤተክርስቲያን ማድረግ ነው የዲያብሎስ ስራ። ስለዚህ እየሰራ ነው ማለት ነው። እኔ በቃ አእምሯችሁን በጣም አላከብርም። ብዙ ነገር ሊነግራችሁ ይችላሉ። አሁን የሚሰራውን ነገር በተለይ ፓስተር ነን የሚሉ ሰዎች እና ማንም መጥቶ በተለይ በተለይ ነው የምላችሁ፣ እኔ ናይጄሪያ የሆነ ሰው የሞተ ሰው እዚህ ቢያስነሳ አላምንም። ናይጄሪያ ይቅርታ አድርጉ እናንተ የበላይ ልትሉ ትችላላችሁ። በጣም smart የሆኑ፣ በጣም ጩልሌ፣ ሞላጫ፣ ሳሙና፣ በቃ ምንም ነገር ከማድረግ የማይመለሱ እዩት፣ ሰዎችን አቀዝቅዘው አደንዝዘው በቃ ከዛ በኋላ የሞተ አስነሳሁ ለማለት ብዙ trick የሚሰሩ ሰዎች ናቸው። አሜሪካ ውስጥ ብዙ ጊዜ ያው ሌባ ተራ ሌባ ይሰርቃል። እነሱ ግን even ከመንግስት የሚሰርቃሉ፣ ከመንግስት ካዝና። ስለዚህ ተጠንቀቁ ነው የምላችሁ። በቅባት ስም እኔ እግዚአብሔር ልኮኛል ብሎ አሁን እዛ ባለፈው ጊዜ ደብረ ዘይት ውስጥ ይሄ የሚነግረኝ ፓስተር ነው። እኔ አምላኬ ላከኝ ወደ ኢትዮጵያ፣ ለምን ትልከኛለህ ስል በቃ ቅባትን አስተላልፍ ብሎኛል። አይ ቅባት እና ብሎ ከዚያ በኋላ አብያተ ክርስቲያናትን ሁሉ መሪዎችን ሰብስቦ እኔ ጌታ የጠራኝ የጸሎት ጓዱን በቃ እንድመራ ነው ብሎ ስለ ራሱ መቼም ብዙ አውርቶ እኮ ነው ሞቶ ተነስቶ ብሎ ምንም ብሎ መቼም ሰዎች እንዲቀበሏቸው ለማድረግ የማያደርጉት ነገር የለም። የማይናገር ሰው አፉን እንዲከፍት እዚህ ተመልከቱ። አንዳንድ ጊዜ የእኛዎቹም ተጋብቶባቸው መጀመሪያ ለአገልግሎት ሲቆሙ በምንድን ነው የሚጀምሩት? አዎ በቃ የሄዱበትን ያደረጉትን ምናምን በቃ የራሳቸውን ነገር ተናግረው አዎ ይሄ ሰው እኮ ምናምን ብሎ ሰዎች ልባቸው በቃ በሰዎች ዘንድ ተቀባይነት እንዲያገኝ ማለት ነው። ስለዚህ ያ ሰው የጸሎት ጓዱን ወሰደ። ደግሞ for some reason ሴቶች ናቸው በአብዛኛው የጸሎት ጓድ። ያገባ ያላገባ ሴት አልቆየም ወገኖች፣ ሁሉንም ሴቶች እንደዛ አድርጓል። እና አሁን ይህን ስነግራችሁ እንዴት ይሆናል ትላላችሁ። በእውነት ነው እኔ ለራሴ ማመን ያስቸግረኛል። እውነቱ ሆኖ እያለ እንዴት ይሆናል? አሁን ያለንበት ጊዜ ወገኖቼ እኛ ካሰብነው በላይ real የመጨረሻው ዘመን ላይ ነው ያለነው። በዓለም ላይ የሚታየው የሚሰማው ነገር ሁሉ በፍጹም እኔ በሕይወት እያለሁ ይሄ ነገር ይሆናል ብዬ አስቤ አላውቅም። አሁን ግን በጣም እየፈጠነ ነው። ብዙ ነገሮች እየሆኑ ናቸው። ስለዚህ ሐሰተኛ ነቢያቶች ያው ጠላት በትክክል የሚጠቀምባቸው በድንቅና በተአምራት፣ ብዙ ጊዜ እኛ የምንጣለው በድንቅና በተአምራት ነው። ይሄ ዝም ብሎ አንዳንዶች ያስመሰሉ የሚጥሉት ምናምን እሱ ተውት፣ እሱ ትለቁባቸዋለሁ አንዳንዱን ነገር። ያኛው ግን የማይነቃ ነው። ምክንያቱም really ተአምር ያደርጋል። Really የሚታይ በቃ tangible የሆነ ነገር ሊያሳዩአችሁ ይችላሉ። ያን ጊዜ የእኛ ሚዛን ምንድን ነው ጥያቄ። ሚዛናችን የእግዚአብሔር ቃል ወይስ የእኛ ዓለም የሚለው ሁኔታዎች ናቸው የሚናገሩት? የእግዚአብሔር ሕዝብ ቤተክርስቲያን ሚዛኗ የእግዚአብሔር ቃል ነው። ጌታ ኢየሱስ ያለው ከመሆኑ በፊት ነግሬያችኋለሁ፣ በሆነ ጊዜ ታስተውሉ ዘንድ ይላል። ጌታ ይባረክ። ስለዚህ ቤተክርስቲያን ከዓለም ጋር ስትጋባ እግዚአብሔር ዝም አይልም። ልክ አሁን አክዓብ እንደዛ ኤልዛቤልን ሲያገባ ነገር ሁሉ በቃ መረን ሲወጣ እግዚአብሔር ሕዝቡ ወደሱ እንዲመለስ ያው መሪው ላይ ስለሆነ ችግሩ ኤልያስ የሚባል በቃ እግዚአብሔር በተለየ ቅባት የቀባው ነቢይ አስነስቶ እፊቱ ቆመ እና የተናገረውን ቃል ሁላችንም እናስታውሰዋለን። ምን ይላል መሰላችሁ? አንደኛ ነገሥት ምዕራፍ 17 ላይ በገለዓድ ቴስቤ የነበረው ቴስቤያዊ ኤልያስ አክዓብን በፊቴ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። በቃ ቃሉ ይኸው ነው። ከአፌ ቃል በቀር፣ በሌላ መልኩ እኔ በቃ እግዚአብሔር ፈቅዶ አሁን ዝናብ ይዝነብ ብዬ እንደገና ካልተናገርኩ በስተቀር አንተ አክዓብ ሚስትህ በአንድነት በኣልን ማምለክ ይጀምራሉ። በኣል ማለት በእነሱ አመለካከትና እምነት በቃ የዝናቡ የጠሉ
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ንጉሥ ኢየሱስ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ በዘላለም በረከቱና ጸጋው ከእናንተ ጋር ይሁን።
አመልከዋለሁ የወደደ ይበለው ያጠበው አንድዬ
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ በማንም የማለውጠው ውድ ወዳጄ ነው። አመልከዋለሁ ጌታዬም አምላኬም።